የእግዚአብሔር ቃል በሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 16 እስከ 17 እንደሚነግረን ቅዱሳን መጻሕፍት ሁሉ የእግዚአብሔር መንፈስ ያለባቸው ናቸው፣ ለማስተማር፣ ለመገሰጽ፣ ልብንም ለማቅናት፣ በጽድቅም መንገድ ለመምከር ይጠቅማሉ። ይኸውም የእግዚአብሔር ሰው ለመልካም ስራ ሁሉ ብቁ ሆኖ እንዲገኝ ነው። የእግዚአብሔር ልጆች ለመልካም ስራ ሁሉ ብቁ ሆነው እንዲገኙ ማለትም ወንጌልን ለማካፈልና የእግዚአብሔርን መልካምነት ለዓለም ሁሉ እንዲያበሩ እግዚአብሔር ቃሉን ሰጥቷቸዋል። ይህ ቃልም ልጆቹን መንገድና እውነትን ለማስተማር፣ ወደ ስህተት መንገድ ሲሄዱም ለመመለስ፣ እርምጃቸውንም በቃሉ ለማቅናት ተጽፈዋል። ይህ ቃል ፍጹምና እውነት ነው፣ አንዳችም ስህተት የለበትም። በኢሳይያስ 55:11 እንደምናገኘው ከአፌ የሚወጣው ቃሌ በከንቱ ወደ እኔ አይመለስም፣ ነገር ግን የምሻውን ሁሉ ይፈጽማል፣ የተላከበትንም ዓላማ ያከናውናል ይለናል። እኛ የእግዚአብሔርን ቃል ለማጥናት ፈቃደኛ እንሁን እንጂ እግዚአብሔር በቃሉ ውስጥ እኛን ለማስተማር፣ ለመገሰጽ፣ ለመምከር መቻሉ እርግጥ ነው። የእግዚአብሔርን ቃል በመደጋገምና በማሰላሰል ለመልካም ስራ ሁሉ ብቁ ሆነን መገኘት እንችላለን። ቃሉን በቃሌ ለየት ያለ የእግዚአብሔርን ቃል የመማሪያና የማሰላሰያ መንገድ ነው። ቃሉን በቃሌ በየወሩ ከእግዚአብሔር ቃል አንድ ምዕራፍ በቃላችን የምንይዝበት መንገድ ነው። ይህንንም ለማድረግ በቀን ውስጥ አንድ ወይም ሁለት ጥቅስ በቃላችን በመያዝ በማሰላሰል በመደጋገም በሳምንት 7 በወር ደግሞ 30 ጥቅሶችን በቃላችን የምንይዝበት መንገድ ነው። ይህንንም ለማድረግ ቃሉን ስናነብ ድምጻችን ተቀድተን ደጋግመን በመስማት ወይም በወረቀት ጽፈን በቀን ውሏችን በተደጋጋሚ በማንበብ መያዝ እንችላለን። ይህ ፕሮግራም እኔም ጓደኞቼም በሕይወታችን ብዙ በረከት ያገኘንበት በመሆኑ ወደዚህ ፕሮግራም እንድትቀላቀሉ እጋብዛችኋለሁ። በመቀጠል ከተለያየ ቤተ ክርስቲያን የቃሉን በቃሌ ፕሮግራም ላይ የተሳተፉ ልጆችን እናያለን። ተከታተሉ።
ስሜ ሩት መለሰ ይባላል። ቃሉን በቃል የተዘጋጀሁት ማቴዎስ ምዕራፍ 25 ከ1 እስከ 13 ሲሆን ማቴዎስ ምዕራፍ 25 ከ1 እስከ 13 ሲሆን በ1954 እትም ነው። በዚያን ጊዜም መንግስተ ሰማያት መብራታቸውን ይዘው የወጡ 10 ቆነጃጅትን ትመስላለች። እነሱም አምስቱ ሰነፎች አምስቱም ልባሞች ነበሩ። ሰነፎቹ መብራታቸውን ይዘው ከእነርሱ ጋር ዘይት አልያዙምና፣ ልባሞቹ ግን ከመብራታቸው ጋራ በማሰሯቸው ዘይትን ይዘው ነበር። ዘይትን ያዙ። ሙሽራውም በዘገየ ጊዜ ሁሉም እንቅልፍ እንቅልፍ አላቸው፣ ተኙ። እኩለ ሌሊትም ሲሆን እነሆ ሙሽራው ይመጣል፣ ትቀበሉትም ዘንድ ውጡ የሚል ሁክታ ሆነ። በዚያም ጊዜ እነዚያ ቆነጃጅት ተነሱ፣ መብራታቸውንም አዘጋጁ። ሰነፎቹም ልባሞቹን መብራታችን ሊጠፋብን ነውና ከዘይታችሁ ስጡን አሏቸው። ልባሞቹ ግን መልሰው ምናልባት ለእኛም ለእናንተም ላይበቃ ይችላል፣ ይልቅስ ሄዳችሁ የራሳችሁን ግዙ አሏቸው። በሄዱም ጊዜ ሙሽራው መጣ። ተዘጋጅተው የነበሩትም ከእርሱ ጋር ገቡ፣ ደጁም ተዘጋ። በኋላም የቀሩት ቆነጃጅት ጌታ ጌታ ሆይ ጌታ ጌታ ሆይ ክፈትልን አሉ። እርሱ ግን መልሶ እውነት እላችኋለሁ አላውቃችሁም አላቸው። ቀኒቱንና ሰዓቲቱን አታውቁምና ከእንግዲህ ተዘጋጅታችሁ ጠብቁ። ከዚህ የምንማረው ስለ አምስቱ ሰነፎች ሳይሆን አምስቱ ልባሞች መሆን እንዳለብን ነው። እንዲሁም ደግሞ የእግዚአብሔርን መንግስት ተግተን መጠበቅ እንዳለብን።
በእምነት ዳዊት ይባላል። ቃሉን በቃል የተዘጋጀሁት መዝሙረ ዳዊት ምዕራፍ 23 ከ1954። እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ። በሞት ጥላ እንኳን ብሄድ አንተ ከእኔ ጋር ነህና ክፉን አልፈራም። በትርና ምርኩዝ እነሱ ያጽናኑኛል። በፊቴም ገበታ አዘጋጀህልኝ፣ ጽዋዬም የተትረፈረፈ ነው። ቸርነትና ምሕረትህ በሕይወት ዘመኔ ሁሉ ይከተሉኛል፣ ለዘላለምም በእግዚአብሔር ቤት እኖራለሁ። ከዚህ የተማርኩት እግዚአብሔር እኛን እንደሚጠብቀን።
ስሜ ህይወት ተስፋዬ ይባላል። የተዘጋጀ የተዘጋጀሁት ቃሉ በቃል የተዘጋጀሁት መዝሙረ ዳዊት 20 ከ1 እስከ 9 ነው። ትርጉም 1954 ነው። እንደዚህ ይላል። በመከራ ቀን እግዚአብሔር ይስማ፣ ያዕቆብ አምላክ ስም ያቆመ። ከመቅደሱ ረድኤት ላክልህ፣ ከጽዮንም ያጽና። ቁርባንን ሁሉ ያስብልህ፣ የሚቃጠል መስዋዕት ያለምልምልህ። እንደ ልብህ ይስጥህ፣ ፈቃድህን ሁሉ ይፈጽምልህ። በማዳንህ ደስ ይለናል፣ በአምላካችን ስም ከፍ ከፍ እንላለን። ልመናህን ሁሉ እግዚአብሔር ይፈጽምልህ። እግዚአብሔር የቀባውን እንደሚያድነው ዛሬ አወቅሁ። ከሰማይ መቅደሱ ይመልስለታል። በቀኝ እጁ ማዳንን ብርታትን። እነዚህ በሰረገላ እነዚያ በፈረስ ይታመናሉ፣ እኛ ግን በአምላካችን ስም ከፍ ከፍ እንላለን። እነዚያ ተሰነካክለው ወደቁ፣ እኛ ግን ተነሳን ጸንተንም ቆምን። አቤቱ ንጉሥን አድነው፣ በጠራንህም ቀን ስማን። ከዚህ የምማረው እግዚአብሔር በችግራችን ቀን እንደሚደርስልንና መቼም እንደማይተወን።
ስሜ ነጻነት መኳንንት ይባላል። ቃሉን በቃል የተዘጋጀሁት መዝሙረ ዳዊት 5 ነው። ትርጉሙ በ1954 እንደዚህ ይላል። አቤቱ ቃሌን አድምጥ፣ ጩኸቴንም አስተውል፣ የልመናዬን ቃል አድምጥ። ንጉሴና አምላኬ አቤቱ ወደ አንተ እጸልያለሁ። በማለዳም ድምፄን ትሰማለህ፣ በማለዳም በፊትህ ትቆማለህ፣ እጠብቅህማለሁ። አንተ በደለኛ የማትወድ አምላክ ነህና ክፉ ከአንተ ጋር አይሆንም። በከንቱ የሚመኩ በዓይኖችህ ፊት አይኖሩም። ክፉ አድራጊ ሁሉ ጠላ፣ ሐሰትን የሚናገሩ ታጠፋቸዋለህ። ደም አፍሳሽና ሸንጋይ ሰው እግዚአብሔር ይጸየፋል። እኔ ግን በምሕረትህ ብዛት ወደ ቤትህ እገባለሁ፣ አንተን በመፍራት ቅድስና መቅደስ እሰግዳለሁ። አቤቱ ስለ ጠላቶቼ በጽድቅ ምራኝ፣ መንገዴንም በፊትህ አቅና። በአፋቸው እውነት የለምና ልባቸውም ከንቱ ነው። ጉሮሯቸው የተከፈተ መቃብር ነው፣ በምላሳቸውም ይሸነግላሉ። አቤቱ ፍረድባቸው፣ በምክራቸውም ይውደቁ። ስለ ክፋታቸውም ብዛት አሳድዳቸው፣ እነሱም አምፀውብሃልና። በአንተ የሚታመኑ ሁሉ ግን ደስ ይላቸዋል፣ ለዘላለምም ደስ ይላቸዋል። እነሱንም ትጠብቃለህ፣ ስምህንም የሚወዱ በአንተ ይመካሉ። አንተ ጻድቁን ትባርካለህ። አቤቱ እንደ ጋሻ በሞገስ ከለልከኝ። ከዚህ ምዕራፍ የተማርኩት እግዚአብሔር ጸሎታችን እንደሚሰማ።
ስሜ ኑሐሚን ታደሰ ይባላል። የተዘጋጀሁት ቃሉን በቃሌ ነው። መዝሙረ ዳዊት 142 ትርጉም በ1964 እንዲህ ይላል። አቤቱ ጸሎቴን ስማ፣ በእውነት ልመናዬን አድምጥ፣ በጽድቅህም መልሰኝ። ሕያው ሁሉ በፊትህ ጻድቅ አይደለምና ከባሪያ ጋር ወደ ፍርድ አትግባ። ጠላት ነፍሴን አሳድዷታል፣ ሕይወቴንም በምድር ውስጥ አጎሳቅሎታል። ቀድሞ እንደሞተ ሰው በጨለማ አኑሮኛል። የቀድሞውን ዘመን ነፍሴ በውስጤ አለቀችብኝ፣ ልቤም በውስጤ ደነገጠችብኝ። የቀድሞውን ዘመን አሰብኩ፣ ስራህን ሁሉ አንሰላሰልኩ። እጆቼ ወደ አንተ ተዘረጉ፣ እጆቼ ወደ አንተ ተዘረጉ። ነፍሴ እንደ ምድረ በዳ አንተን ተጠማች። አቤቱ ፈጥነህ ስማኝ፣ ነፍሴ አለቀችብኝ፣ ፊትህንም ከኔ አታንሳ። ወደ ጉድጓዱ እንደሚወርዱ አልሁኝ፣ አንተን ታመንኩኝ። በማለዳ ምሕረትህን አሰማኝ። አቤቱ ነፍሴን ወደ አንተ አንስቻለሁና የምሄድበትን መንገድ አስታውቂያለሁ። አቤቱ ወደ አንተ ተማጸንኩ፣ ከጠላቶቼ አድነኝ፣ አንተ አምላክ ነህና ፈቃድህን ለማድረግ አስተምረኝ። ቅዱስ መንፈስህም በቅዱስ ምድር ይምራኝ። አቤቱ ስለ ስምህ ሕያው አድርገኝ፣ በጽድቅህም ነፍሴን ከመከራዋ አውጣት። ከዚህ የተማርኩት እግዚአብሔርን ስንለምነው የማይመልስልን ነገር እንደሌለ ተምሬያለሁ።
ስሜ ኢየሩስ አከለ ይባላል። ቃሉን በቃል የተዘጋጀሁላችሁ የእግዚአብሔር ቃል የሚገኘው መዝሙረ ዳዊት ምዕራፍ 1 ከ1 እስከ 6 ነው። እትሙም በ1954 ነው። እንዲህ ይላል፦ ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ። ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል። እርሱም በውኃ ፈሳሾች እንደተተከለች፣ ፍሬዋን በየጊዜዋ እንደምትሰጥ፣ ቅጠሏም እንደማይረግፍ ዛፍ ይሆናል። የሚሰራው ሁሉ ይከናወንለታል። ክፉዎች እንዲህ አይደሉም፣ ነገር ግን ነፋስ ጠርጎ እንደሚወስደው ትቢያ ናቸው። ስለዚህ ክፉዎች በፍርድ ኃጢአተኞችም በጻድቃን ማህበር አይቆሙም። እግዚአብሔር የጻድቃንን መንገድ ያውቃልና የክፉዎች መንገድ ግን ትጠፋለች። ከዚህ ጥቅስ የተማርኩት ከክፉዎችና ከኃጢአተኞች መራቅ እንዳለ።
ሰላም ገደፎ ይባላል። ቃሉን በቃል የተዘጋጀውላቸው የእግዚአብሔር ቃል የሚገኘው ምሳሌ ምዕራፍ 31 ከቁጥር 10 እስከ 31 ነው። ትርጉሙ በ1954 ነው። እንዲህ ይላል፦ ልባም ሴት ማን ሊያገኛት ይችላል? ዋጋዋ ከቀይ ዕንቁ እጅግ ይበልጣል። የባሏ ልብ ይታመንባታል፣ ምርኮም አይጎልበትም። እድሜዋን ሙሉ መልካም ታደርግለታለች፣ ክፉም አታደርግም። የበግ ጠጉርና የተልባ እግር ትፈልጋለች፣ በእጆቿም ደስ ብሏት ትሰራለች። እርሷ እንደ ነጋዴ መርከብ ናት፣ ከሩቅ አገር ምግቧን ትሰበስባለች። ገና ሌሊት ሳለ ትነሳለች። ለቤቷ ሰዎች ምግባቸውን፣ ለገረዶቿ ተግባራቸውን ትሰጣለች። እርሻም ተመልክታ ትገዛለች፣ ከእጇም ፍሬ ወይን ትተክላለች። ወገቧን በኃይል ትታጠቃለች፣ ክንዷንም ታበረታለች። ንግዷ መልካም እንደሆነ ትመለከታለች። መብራቷ በሌሊት አይጠፋም። እጇን ወደ አመልማሎች ትዘረጋለች፣ ጣቶቿ እንዝርት ይይዛሉ። እጇን ወደ ድሃ ትዘረጋለች፣ ወደ ችግረኛም እጇን ትሰዳለች። ለቤቷ ሰዎች ከበረዶ ብርድ የተነሳ አትፈራም። የቤቷ ሰዎች እጥፍ ድርብ የለበሱ ናቸው። ለራሷም ግብረ መርፌ ስጋጃ ትሰራለች፣ የበፈተና ቀይ ግምጃ ትለብሳለች። ባሏ በሀገር ሽማግሌዎች በሸንጎ በተቀመጠ ጊዜ በበር የታወቀ ይሆናል። የበፈተና ቀሚስ እየሰራች ትሰጣለች፣ ለነጋዴም ድግ ትሸጣለች። ብርታትና ከበሬታ ልብሷ ነው። በኋላም ዘመን ላይ ትስቃለች፣ አፏን በጥበብ ትከፍታለች። የርኅራኄ ሕግ ምላሷ ላይ አለ። የቤቷን ሰዎች አካሄድ ትመለከታለች፣ የሀኬትንም እንጀራ አትበላም። ልጆቿም ይነሳሉ፣ ምስጋናዋንም ይናገራሉ። ባሏም ደግሞ እንዲህ ብሎ ያመሰግናታል፦ መልካም ያደረጉ ብዙ ሴቶች አሉ፣ አንቺ ግን ከሁሉም ትበልጫለሽ። አንቺ ግን ከሁሉም ትበልጫለሽ። ውበት ሐሰት ነው፣ ደምግባት ከንቱ ነው። እግዚአብሔርን የምትፈራ ሴት ግን እርሷ ትመሰገናለች። ከእጇ ፍሬ ስጧት፣ ስራዎቿን በሸንጎ ያመስግኗት። እንግዲህ ጥቅሴ ይህንን ይመስላል። ከጥቅሴ የተማርኩት ጥሩ ስራ ስንሰራ እንደምንመሰገንና እንደምንከበር ነው። ስላዳመጣችሁኝ አመሰግናለሁ።
ስሜ ነጻነት ክንዱ እባላለሁ። ቃሉን በቃል የተዘጋጀሁት የእግዚአብሔር ቃል የሚገኘው መዝሙረ ዳዊት ምዕራፍ 101 ከቁጥር 1 እስከ 8፣ ትርጉሙም በ1954 እንዲህ ይላል። ዓይኖቼን ወደ ተራሮች አነሳሁ፣ ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከሰራ በእግዚአብሔር ዘንድ ነው። እግርህን ለመናወጥ አይሰጠውም፣ የሚጠብቅህ አይተኛም። እነሆ እስራኤል የሚጠብቅህ አይተኛም አያንቀላፋም። እግዚአብሔር ይጠብቅሃል። እግዚአብሔር በቀኝ እጅም በኩል ይጋርድሃል። ፀሐይም በቀን አያቃጥልህም፣ ጨረቃም በሌሊት። እግዚአብሔር ከክፉ ሁሉ ይጠብቅሃል፣ ነፍስህንም ይጠብቃታል። ከዛሬ ጀምሮ እስከ ዘላለም እግዚአብሔር መውጣትና መግባትህን ይጠብቃል። ከጥቅሴ የተረዳሁት እግዚአብሔር ስለማይጥለንና እግዚአብሔር የማይጥልና የማያንቀላፋ አምላክ ስላለን ከዚህ ተረድቻለሁ። ስላዳመጣችሁኝ አመሰግናለሁ።
ስሜ ፊራ አዲስ ይባላል። ቃል በቃል ያዘጋጀሁት የእግዚአብሔር ቃል ሆሴዕ ምዕራፍ 3 ቁጥር ከ1 እስከ 5 ነው። ትርጉሙ 1954 ነው። እንዲህ ይላል። እግዚአብሔር የእስራኤል ልጆች ወደ ሌሎች አማልክት ቢመለሱና የዘቢብ ጥፍጥፍን ቢወዱ እንኳን እግዚአብሔር እንደሚወዳቸው አንተም ውሽማውን የምትወደውን አመንዝራይትን ሴት ውደድ አለኝ። እኔም በ15 ብርና በአንድ ቆሮስ መስፈሪያ ተኩል ገብስ ገዛኋት። ከእኔ ጋር ብዙ ወራት ተቀመጪ፣ አታመንዝሪ፣ ለሌላ ሰውም አትሁኚ፣ እኔም እንዲሁ እሆንሻለሁ አልኋት። የእስራኤል ልጆች ያለ ንጉሥና ያለ አለቃ ያለ መሥዋዕትና ያለ አምድ ያለ ኤፉድና ያለ ተራፊም ብዙ ወራት ይቀመጣሉና ከዛም በኋላም የእስራኤል ልጆች ተመልሰው አምላካቸውን እግዚአብሔርና ንጉሣቸውን ዳዊትን ይፈልጋሉ። በኋለኛውም ዘመን ፈርተው ወደ እግዚአብሔርና ወደ በረከቱ ይመጣሉ። ከዚህ ጥቅስ የምንማረው እኛ የሰው ልጆች ብዙ ኃጢአት እንኳን ብንሰራ እግዚአብሔር ይቅር እንደሚለንና ከኃጢአታችን መመለስ እንዳለብን ነው። ስላዳመጣችሁ እናመሰግናለን።
ሄለን አከለ ይባላል። ቃሉን በቃሌ ነው የተዘጋጀውላችሁ። የእግዚአብሔር ቃል የሚገኘው ሮሜ ምዕራፍ 12 ከቁጥር 1 እስከ 14 ነው። እንዲህ ይላል። አዲሱ መደበኛ ትርጉም ነው። እንዲህ ይላል፦ እንግዲህ ወንድሞቼ የሰውነታችሁን ቅዱስና እግዚአብሔርን ደስ የሚያሰኝ ፍጹም የሆነውና የእግዚአብሔርን ፍቃድ ምን እንደሆነ ፈትናችሁ ታውቁ ዘንድ በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። እግዚአብሔር ለእያንዳንዳችሁ በሰጣችሁ እምነት መጠን ራሳችሁን በአግባቡ መዝኑ እንጂ ከሆናችሁትም በላይ ራሳችሁን ከፍ አድርጋችሁ እንዳታስቡ። በተሰጠኝ ጸጋ እያንዳንዳችሁን እመክራለሁ። እያንዳንዳችን በአንዱ አካላችን ብዙ ብልቶች እንዳሉን እነዚህም ብልቶች አንድ አይነት ተግባር እንደሌላቸው ሁሉ እንዲሁም እኛ ብዙዎች ስንሆን በክርስቶስ አንድ አካል ነን። እያንዳንዳችን የሌለውን ብልት እንደተሰጠን ጸጋ የተለያዩ ስጦታዎች አሉ። ለአንዱ የተሰጠ ስጦታ ትንቢት መናገር ከሆነ እንደ እምነቱ መጠን ይናገር። ማገልገልም ቢሆን ያገልግል። ማስተማርም ከሆነ ያስተምር። መምከር ከሆነ ይምከር። ለሌላቸው መለገስ ከሆነ አብዝቶ ይለግስ። ማስተዳደር ከሆነ በትጋት ያስተዳድር። ምሕረት ማድረግ ከሆነ በደስታ ይማር። ፍቅራችሁ ያለ ግብዝነት ይሁን። ክፉ የሆነውን ሁሉ ተጸየፉ፣ በጎ ከሆነው ጋር ተቆራኙ። እርስ በርሳችሁ በወንድማማች መዋደድ አጥብቃችሁ ተዋደዱ። አንዱ ከሌላው ከራሱ በማስበለጥ እርስ በርሳችሁ ተከባበሩ። ጌታን ለማገልገል በመንፈስ የጋላችሁ ሁኑ እንጂ ከዚህ ትጋት ወደ ኋላ አትበሉ። በተስፋ ደስተኞች ሁኑ፣ በመከራ ታገሱ፣ በጸሎት ጽኑ። ችግረኛ ለሆነ ቅዱስ ካላችሁ አካፍሉ። እንግዶችን ተቀበሉ፣ የሚያሳድዷችሁን መርቁ መርቁ እንጂ አትርገሙ። ይህን ይመስላል ጥቅሴ። ከዚህ የተረዳሁት እኔ የእግዚአብሔር ማደሪያ እንደሆንኩ። ስላዳመጣችሁ አመሰግናለሁ።
ስሜ ኤልሳቤጥ አደራጀ ይባላል። ቃሉን በቃል የተዘጋጀውላችሁ የእግዚአብሔር ቃል የሚገኘው አንደኛ ቆሮንቶስ ምዕራፍ 13 ከቁጥር 1 እስከ 13 ነው። እትሙም በ1954 ነው። እንዲህ ይላል። በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚጮህ ጽናጽል ሆኛለሁ። ትንቢትም ቢኖረኝ ምስጢርም ሁሉ ባውቅ ተራሮችን እስካፈልስ ድረስ እምነት ሁሉ ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ። ድሆችን ልመግብ ያለኝን ሁሉ ላካፍል ስጋዬን ለእሳት መቃጠል አሳልፌ ብሰጥ ፍቅር ግን ከሌለኝ ምንም አይጠቅመኝም። ፍቅር ይታገሳል፣ ቸርነት ያደርጋል። ፍቅር አይመካም፣ ፍቅር አይታበይም። ፍቅር የማይገባውን አያደርግም፣ ራሱን አይፈልግም። ከእውነት ጋር ደስ ይለዋል እንጂ ስለ አመፅ ደስ አይለውም። ዛሬስ በመስታወት በድንግዝግዝ እንደማናይ ያን ጊዜ ግን ፊት ለፊት እናያለን። ፍጹም የሆነው ሲመጣ ግን ፊት ለፊት እናያለን። ከዚህም ከፍለን እናውቃለን፣ ከትንቢትም ከፍለን እንናገራለን። እንደዚህም ከሆነ እምነት፣ ተስፋ፣ ፍቅር ጸንተው ይኖራሉ። ከዚህ የሚበልጥ ግን ፍቅር ነው። ከዚህ ጥቅስ የተረዳሁት ፍቅር ለሁሉ ነገር አስፈላጊ እንደሆነ ነው። አመሰግናለሁ።
ስሜ ታደለ ደረጀ ይባላል። የማቀርብላችሁ ቃል በቃሌ ነው። ማቴዎስ ምዕራፍ 2። በንጉሥ ሄሮድስ ዘመን በይሁዳ ክፍለ ሀገር በምትገኝ ቤተልሔም ከተማ ኢየሱስ በተወለደ ጊዜ ከዋክብት ተመራማሪዎች ከምስራቅ ወደ ኢየሩሳሌም መጡ። እንዲህም እያሉ ጠየቁ፣ የተወለደው የአይሁድ ንጉሥ የት ነው? ኮከብን በምስራቅ አይተን ለእርሱ ልንሰግድለት መጥተናል። ንጉሥ ሄሮድስ ይህን በሰማ ጊዜ ደነገጠ። የቤተልሔም ከተማ የኢየሩሳሌም ሰዎች ሁሉ ደነገጡ። የካህናት አለቆችና የሕዝቡን ታላላቅ መምህራን ሰብስበው መጠየቅ ጀመሩ። እንዲህም ተብሎ ተመለሰላቸው፣ መሲህ በቤተልሔም ከተማ ይወለዳል። ንጉሥ ሄሮድስ እነዚያን ከዋክብት ተመራማሪዎች በስውር አስጠርቶ ኮከብ የታየበትን ትክክለኛ ጊዜ ጠይቆ ተረዳ። ከዋክብት ተመራማሪዎቹ የንጉሡን ቃል ከሰሙ በኋላ ወጥተው ሄዱ። ከዋክብት ተመራማሪዎቹ ወደ ሄሮድስ እንዳይመለሱ እግዚአብሔር በሕልም ስላስጠነቀቃቸው በሌላ መንገድ ወደ ሀገራቸው ሄዱ።
ስሜ ግሩም አዲሱ ይባላል። የማቀርብላችሁ ቃሉን በቃሌ ነው። መዝሙረ ዳዊት ምዕራፍ 26 ነው። አቤቱ እኔ በየዋህነቴ ሄጃለሁና ፍረድልኝ፣ በእግዚአብሔር አምኛለሁና አልነዋወጥም። ፈትነኝ መርምረኝ፣ ኩላሊቴና ልቤን ፈትን። ምሕረትህ በዓይኔ ፊት ነውና በእውነትህ ተመላለስኩ። ከክፉዎችም ጋር አልተቀመጥኩም፣ ከዓመፀኞችም ጋር አልገባሁም። የክፉዎችን ማኅበር ጠላሁ፣ ከዝንጉዎችም ጋር አልቀመጥም። እጆቼን በንጽሕና አጥባለሁ።
ስሜ በሱ ፍቃድ ታደሰ ይባላል። የማቀርብላችሁ ቃሉን በቃሌ ነው። ኢዮብ ምዕራፍ 1።
ዖፅ በሚባል አገር ስሙ ኢዮብ የተባለ አንድ ሰው ነበር። ያም ሰው ፍጹምና ቅን እግዚአብሔርን የሚፈራ ነበር። ሰባት ወንዶች ሶስት ሴቶች ልጆችም ተወልደውለት ነበር። ሀብቱም 7,000 በጎች፣ 3,000 ግመሎች፣ 500 ጥማድ በሬዎች፣ 500 እንስት አህዮች ነበሩት። ያም ሰው በምስራቅ ከሚኖሩ ሰዎች ይልቅ ታላቅ ነበር። ሰባት ወንዶች ልጆቹ በየተራ በእያንዳንዳቸው ቤት ግብዣ ያደርጉ ነበር። ሶስት እህቶቻቸውም ከእነርሱ ጋር ይበሉና ይጠጡ ዘንድ ልከው ይጠሯቸው ነበር። በግብዣው ቀኖች ባለፉ ጊዜያት ኢዮብ እንዲህ ብሎ አሰበ። ልጆቼ እግዚአብሔርን ሰድበው በልባቸው ሰድበው ይሆናል ብሎ ይልክና ይቀድሳቸው ነበር። ኢዮብ ማልዶ ተነሳ፣ በየቁጥራቸው የሚቃጠል መስዋዕት አቀረበ። ከዕለታት አንድ ቀን እንዲህ ሆነ፣ የአምላክ ልጆች ወደ እግዚአብሔር ፊት ለመቆም መጡ። ሰይጣንም ደግሞ በመካከላቸው መጣ። እግዚአብሔር ለሰይጣን አለው፣ ከወዴት መጣህ? ሰይጣንም ለእግዚአብሔር አለው፣ ምድርህን ዞርኳት በእርሷም ተመላለስኩ ብሎ መለሰለት። በውኑ ባሪያዬን ኢዮብን ተመለከትከውን? በምድር ላይ እንደ እርሱ ፍጹምና ቅን እግዚአብሔርን የሚፈራ ከክፋትም የራቀ ሰው የለም። ሰይጣንም ለእግዚአብሔር እንዲህ ብሎ መለሰለት፣ በውኑ ኢዮብ ባሪያህን እግዚአብሔርን የሚፈራ በከንቱ ነውን? የእጁን ስራ ባርከህለታል።
ስሜ ደሳለኝ ዋጋው ይባላል። ቃሉን በቃል የተዘጋጀሁት ምሳሌ ምዕራፍ 9 ሲሆን እንዲህ ይላል። ጥበብ ቤቷን ሰራች፣ ሰባቱን ምሰሶቿን አቆመች፣ ፍርዷን አረደች፣ የወይን ጠጇን ደባለቀች፣ ማዕዷን አዘጋጀች። ባሪያዎቿን ልካ በከተማይቱ ከፍተኛ ስፍራ ላይ ጠራች። አላዋቂው ና ወደዚህ ፈቀቅ በል፣ አእምሮ የጎደለውንም እንዲህ አለች፣ ኑ እንጀራዬን ብሉ፣ የደባለቅሁትንም የወይን ጠጄን ጠጡ። አላዋቂነት ትታችሁ በሕይወት ኑሩ፣ በማስተዋል መንገድ ሂዱ። ፌዘኛን የሚገስጽ ለራሱ ስድብ ይቀበላል፣ ኃጥአንን የሚዘልፍ ነውርን ያገኛል። ፌዘኛን አትገስጽ እንዳይጠላ፣ ጠቢብን ገስጽ ይወድህማል። ለጠቢብ ሰው ትምህርትን ስጠው፣ ጥበብንም ያበዛል። ጽድቅንም አስተምረው፣ እውቀትንም ያበዛል። የጥበብ መጀመሪያ እግዚአብሔርን መፍራት ነው፣ ቅዱሱንም ማወቅ ማስተዋል ነው። ዘመንህ በእኔ ይበዛል፣ የሕይወት ዕድሜም ይጨመርልሃልና። ጠቢብ ብትሆን ለራስህ ጠቢብ ትሆናለህ፣ ፌዘኛ ብትሆን ፌዘኝነትህን ለብቻ ትሸከማለህ። ሰነፍ ሴት ሁከተኛ ናት፣ ሀሳብ የላትም፣ አንዳችም አታውቅም። በቤቷ ደጅ በከተማይቱ ከፍተኛ ስፍራ በወንበር ላይ ትቀመጣለች። በመንገድ ላይ የሚያልፉትንም አካሄዳቸው ያቀኑትንም ለመጥራት አላዋቂ ሆነ ወደዚህ ፈቀቅ ይበል፣ አእምሮ የጎደለውንም እንዲህ አለች፣ የስርቆት ውሃ ይጣፍጣል፣ የተሸሸገ እንጀራ ደስ ያሰኛል። ነገር ግን እርሱ ሙታን ከዚያ እንዳሉ እርመኞቿም ከሲኦል ጥልቅ እንዳሉ አያውቅም። ምሳሌ ምዕራፍ 9 ከ1 እስከ 18። የተማርኩት ፌዘኛን መገሰጽ እንደሌለብን።
ስሜ ኤልሮኢ ማቴዎስ ይባላል። ቃሉን በቃል የተዘጋጀሁላችሁ የእግዚአብሔር ቃል የሚገኘው መጽሐፈ ኢዮብ ምዕራፍ 2 ከቁጥር 1 እስከ 13 ነው። እትሙም 1954 ነው። እንዲህ ይላል። ከዕለታት አንድ ቀን እንዲህ ሆነ፣ የአምላክ ልጆች በእግዚአብሔር ፊት ለመቆም መጡ። ሰይጣንም ደግሞ በእግዚአብሔር ፊት ለመቆም በመካከላቸው መጣ። እግዚአብሔርም ሰይጣንን ከወዴት መጣህ አለው። ሰይጣንም በምድር ላይ ዞርኩ፣ በእርሷም ተመላለስኩ ብሎ ለእግዚአብሔር መለሰ። እግዚአብሔርም ሰይጣንን በውኑ ባሪያዬ ኢዮብን ተመለከትከውን? በምድር ላይ እንደ እርሱ ፍጹምና ቅን እግዚአብሔርን የሚፈራ ከክፋትም የራቀ ሰው የለም። በከንቱ አጠፋው ዘንድ አንተ በእርሱ ላይ ምንም ብታንቀሳቅሰኝ ፍጹምነቱን እስከ አሁን ይዘዋል አለው። ሰይጣንም መልሶ ቁርበት ስለ ቁርበት ነው፣ ሰው ያለውን ሁሉ ስለ ሕይወቱ ይሰጣል። ነገር ግን አሁን እጅህን ዘርግተህ አጥንቱንና ስጋውን ዳብስ፣ በእውነት በፊትህ ይሰድብሃል አለው። እግዚአብሔርም ሰይጣንን ሕይወቱን ተወው እንጂ እነሆ እርሱ በእጅህ ነው አለው። ሰይጣንም ከእግዚአብሔር ፊት ወጣ። ኢዮብንም ከእግሩ ጫማ እስከ አናቱ ድረስ በክፉ ቁስል መታው። ስጋውንም ይፍቅበት ዘንድ ገል ወሰደው፣ አመድም ላይ ተቀመጠ። ሚስቱም እስካሁን ፍጹምነትህን ይዘሃልን? እግዚአብሔርን ስደብና ሙት አለችው። ዳግመኛ ጥቂት ወራት የእግዚአብሔርን ደጅ እጠናለሁ፣ ዳግመኛ መከራዬን እታገሳለሁ፣ የቀድሞ ኑሮዬን ተስፋ አደርጋለሁ ትላለህን? እንደዛስ እንዳትል፣ ከዚህ ዓለም እነሆ ስም አጠራርህ ጠፋ። ሴቶች ልጆቼና ወንዶች ልጆቼ ሞቱ። እኔ 9 ወር ሳረግዝ ሳምጥ ስወልድ ምንም ሳይረቡኝና ሳይጠቅሙኝ በከንቱ ደከምኩ አለችው።
አንተም በመግል ተውጠህ በትል ተከበህ ትኖራለህ፣ ሌሊቱን ስታዛብር ታድራለህ። እኔ ግን እየዞርኩ እቀላውጣለሁ። ከአንዱ አገር ወደ አንዱ አገር፣ ከአንዱ ቤት ወደ አንዱ ቤት እሄዳለሁ። ከድካሜ በእኔ ላይ ካለ ከችግሬ አርፍ ዘንድ ከጠዋት ጀምሮ ፀሐይ እስኪገባ ድረስ እጠብቃለሁ። አሁን ግን እግዚአብሔርን የማይገባ ቃል ተናግሮ ሙት አለችው። እርሱም አንቺ ከሰነፎቹ ሴቶች እንደ አንዲቱ ተናገርሽ፣ ከእግዚአብሔር እጅ መልካሙን ነገር ተቀበልን፣ ክፉ ነገርንስ አንቀበልምን? አላት። በዚህ ሁሉ ኢዮብ በከንፈሮቹ አልበደለም። ሦስቱም የኢዮብ ወዳጆች ይህን የደረሰበትን ክፉ ነገር ሰምተው ሁሉም ከየአገራቸው መጡ። እነርሱም ቴማናዊ ኤልፋዝ፣ ሹማዊ በልዳዶስ፣ ነዕማታዊ ሶፋር ነበሩ። እነርሱም ሊያዝኑለትና ሊያጽናኑት በአንድነት ሆነው ወደ እርሱ ለመምጣት ተስማሙ። ከሩቅ ሆነው ዓይናቸውን ባነሱ ጊዜ አላወቁትም። ድምፃቸውንም አሰምተው አለቀሱ። እያንዳንዱ መጎናጸፊያቸውን ቀደዱ፣ ወደ ላይም ወደ ራሳቸው ትቢያ ነሰነሱ። 7 ቀንና 7 ሌሊት ከእርሱ ጋር በምድር ላይ ተቀመጡ። ሕመሙ እጅግ እንደበዛ አይተዋልና ከእነርሱ አንድም ቃል የሚናገረው አልነበረም። ከዚህ ቃል የምንረዳው በፈተና ውስጥ ብንሆን ራሱ በእግዚአብሔር ጸንተን መቆም እንዳለብን ነው።
ስሜ መቅደስ ምርኩዜ ይባላል። ቃሉን በቃሌ የተዘጋጀሁት ሮሜ ምዕራፍ 12 ላይ ነው። እትም በ1954። እንግዲህ ወንድሞቼ ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው፣ የእግዚአብሔር ፈቃድ። እርሱም በጎና ደስ የሚያሰኝ ፍጹም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። እግዚአብሔር ለእያንዳንዱ የእምነትን መጠን እንዳካፈለ እንደ ባለ አእምሮ እንዲያስብ እንጂ ማሰብ ከሚገባው አልፎ በትዕቢት እንዳያስብ በመካከላችሁ ላለው ለእያንዳንዱ በተሰጠኝ ጸጋ እናገራለሁ። በአንድ አካል ብዙ ብልቶች እንዳሉ የብልቶች ሁሉ ስራ አንድ እንዳላደለ እንዲሁ ብዙዎች ስንሆን በክርስቶስ አንድ አካል ነን። እርስ በርሳችን እያንዳንዳችን የሌላው አካል ነን። እንደተሰጠንም ጸጋ ልዩ ልዩ ስጦታዎች አሉን። ትንቢትስ ቢሆን እንደ እምነታችን መጠን ትንቢት እንናገር። አገልግሎትስ ቢሆን በአገልግሎት እንትጋ። የሚያስተምር በማስተማሩ ይትጋ፣ የሚመክር በመምከሩ ይትጋ፣ የሚሰጥ በልግስና ይስጥ፣ የሚገዛ በትጋት ይግዛ፣ የሚምር በደስታ ይማር። ፍቅራችሁ ያለ ግብዝነት ይሁን። ክፉን ነገር ተጸየፉት፣ ከበጎ ነገር ጋር ተባበሩ። በወንድማማችነት መዋደድ እርስ በርሳችሁ ተዋደዱ፣ እርስ በርሳችሁ ተከባበሩ። ለስራ ከመትጋት አትለግሙ፣ በመንፈስ የምትቃጠሉ ሁኑ። ለጌታ ተገዙ። በተስፋ ደስ ይበላችሁ፣ በመከራ ታገሱ፣ በጸሎት ጽኑ። ቅዱሳንን በሚያስፈልጋቸው ነገር እርዱ፣ እንግዶችን ለመቀበል ትጉ። የሚያሳድዷችሁን መርቁ እንጂ አትርገሙ። ደስ ከሚላቸው ጋር ደስ ይበላችሁ፣ ከሚያለቅሱትም ጋር አልቅሱ። እርስ በርሳችሁ በአንድ ሀሳብ ተስማሙ። የትዕቢትን ነገር አታስቡ፣ ነገር ግን የትህትናን ነገር ለመስራት ትጉ። ልባሞች የሆናችሁ አይምሰላችሁ፣ ለማንም በክፉ ፈንታ ክፉ አትመልሱ። በሰው ሁሉ ፊት መልካም የሆነውን አስቡ። ቢቻላችሁስ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ። ተወዳጆች ሆይ ራሳችሁን አትበቀሉ፣ ለቁጣ ፈንታ ስጡ እንጂ በቀል የእኔ ነው፣ እኔ ብድራቱን እመልሳለሁ ይላል ጌታ ተብሎ ተጽፏልና። ጠላትህ ቢራብ አብላው፣ ቢጠማም አጠጣው። ይህን ባለማድረግ በራስህ ላይ የእሳትን ፍም ትከምራለህ። ክፉን በመልካም እንጂ በክፉ አታሸንፍ። እዚህ ክፍል ላይ የምንረዳው እኛ ለእግዚአብሔር ምንም የምንሰጠው ነገር እንደሌለና ራሳችንን ለእግዚአብሔር ቅዱስ ሕያው መስዋዕት አድርገን ማቅረብ እንዳለብን እና ደግሞ ለማንም በክፉ ፈንታ ክፉን መመለስ እንደሌለብን፣ እንደውም ለእኛ ክፉ ለሚያስቡ ሰዎች እንኳን መልካም አድርገን እነሱን ከጥፋታቸው እንዲመለሱ ማድረግ እንዳለብን ነው።
እናንተም በዚህ ፕሮግራም እንደተባረካችሁ እርግጠኞች ነን። ይህንንም ፕሮግራም በመቀላቀል የበረከቱ ተካፋይ ይሁኑ። እግዚአብሔር ይባርካችሁ።